ሮባ፣ ምንም አዘኔታ እንዳይኖር ግደላት።
ይሄ አደገኛ የሆነ ሰው ነው።
ይኸውልሽ ስመኝ፣ ከናቲ ጋር ብትስማሚ ይሻልሻልሽ። ካልሆነ ግን ይገልሻል።
ወዴት ነው የምትሄጂው?
ቆይ አንተ ምንድን ነው ችግርህ ከኔ ጋር?
ከሽማግሌው ጋር ነው የምቀጥለው ካለች ግን አስወግዳት።
ምን?
ትሰማለህ? የገባበት ገብተህ ይዘኸው ማትመለስ ከሆነ እንዳትመጣ፣ እዛው ራስህን ቅበር።
በቃ ተው ሮባ፣ ከዚህም በኋላ እንደርስባት።
እቺ ካዲ የገባችበት ገብቼ ይዛታለሁ።
ስህተት ሰርተናል ሮባ።
ስመኝ ገና ልጅ ናት ናቲ፣ ምንም አታገናዘብ። ከእናንተ ጋር ወዳጅነት መመስረቷ እኮ ከኔ ጋር የሚያቀራርባት መስሏታል። እሱ ግን በጣም ትልቅ ስህተት ነው ያሰራት።
እንዳለችው ለጋሼ ለመንገር አስባ ከሆነ በጣም ትልቅ ጸብ ውስጥ ነው የምንገባው። ሮባ፣ ምንም አዘኔታ እንዳይኖር ግደላት። አዎ፣ ምን ነው ለስመኝ ስሜት አለኝ እወዳታለሁ እንደማትል ተስፋ አደርጋለሁ።
እሱም አላፈቅራትም። ያው ሰው አይደለው እንዴት ጨክኜ እገላታለሁ ብዬ እኮ።
እሱማ አዎ፣ ግን ሮባ በእርግጠኝነት ትለምደዋለህ። ለሰው ልጅ ሞት በጣም ቀላሉ ነገር ነው። በጣም።
አሁን እኮ እያልከኝ ያለው ሞት ሳይሆን ግደላት እያልከኝ እኮ ነው ናቲ። አያስፈራም? እና
አትፍራ ሮባ። እኔም በሆነ ሰሞን እንዳንተ ነበርኩኝ። በልጅነቴ እንዳንተ አልቃሻ ነበርኩኝ። እንኳን ሰው ዝንብ እንኳን አልገልም ነበር። ግን የሆነ ሰዓት ላይ እናቴ ስትሞት፣ አባቴ ሲሞትብኝ ሞት በጣም ቀላል ነገር እንደሆነ ተማርኩ።
በደረሰብህ ነገር በጣም አዝኛለሁ ናቲ። ይኸውልህ አብሬ ያለሁት ደግሞ ለብሩ ሳይሆን ወዳጅነትን ስለፈለግኩት ነው።
ከዳጊ ቀጥሎ ያገኘሁት ምርጡ አጋር።
ብሩክ ማን ነው?
ብሩክ ምርጡ ጓደኛዬ ነው። ቤተሰቦቹ ከኔ ቤተሰብ በላይ በጣም ሀብታም ናቸው።
እና
ብሩክ ወጣ ያለ ጸባይ ነበረው። ለዛ ቤተሰቦቹ አይወዱትም። እኛ ቤት ነበር ያደገው።
ስለዚህ እሱ እዚህ ቢመጣ ጋሼን ማሳመን እንችላለን ማለት ነው።
ከዚህ በላይ ማንም ሰው መስዋዕት እንዲሆን አልፈልግም ሮባ። አሁን በህይወቴ ላይ ያሉ ሰዎች በጣም ጥቂቶች ናቸው።
ትፈራለህ?
ስታይኝ ፈሪ አልመስልም አይደል? ግን የምወዳቸውን ሰዎች ማጣት በቃ ሁሉም ነገር ፈሪ እያደረገኝ ነው።
ይገባኛል። እሺ አሁን ቆይ እኔ ምን ማድረግ ነው ያለብኝ?
ሮባ፣ የስመኝን ነገር የሆነ ነገር አድርግ። ተሳስታ እንኳን ከሰውየው ጋር እንዳትገናኝ።
አንተ አትጨነቅ ናቲ። የስመኝን ነገር እኔ ራሴ እፈታዋለሁ።
እተማመንብሃለሁ።
ናቲ፣ ሰውየው።
ይሄ ደግሞ ምን አባቱ እዚህ ይሰራል? ቆይ አንተ፣ እኔ እከታተለዋለሁ።
አንቺ።
አንተ።
ምን እየሰራሽ?
አይንህ አያይም ማለት ነው?
እንዴ በቃ መዝለል የሚባል ነገር አይሰለችሽማ?
እኔ ለዘለልኩት አንተ ምን ቤት ነህ? ምን አገባ?
መልስ የሚባል ነገር አታጭም።
ወሬ ነው የምታጮልቀው።
እኔ የምልሽ ቆይ እቤት ማን አለ?
ማንን ፈልገህ ነው?
አክስቴ አለች?
የማን አክስት?
የኔ ናታ።
እውይ አልቀረብህም። በቃ አንተ የኔ የሆነ ነገር ሁሉም ያምርሃል አይደለ? ከእህቴ ጀምሮ።
ይኸውልሽ ሀና፣ የማታውቂው ነገር ዝም ብለሽ አቀባጥሪ እሺ።
ምንድን ነው የማላውቀው? ሳሪን ከበፊት ጀምሮ ታስቸግራት አልነበረ?
ምን ነው ቀናሽ እንዴ?
ማ እኔ ሀና ባንተ ልቀና? እንኳን አንተ ናቲ ራሱ እግሬ ስር ቢደፋ ምንም አይመስለኝ ልጅ ነኝ።
አሁን ይኸውልሽ እንዲህ በጥፊ ብዬ ከማስለቀሴ በፊት ተናገሪ።
እንዴ ምን ልንገርህ?
አክስቴ ቤት ናት ወይ?
አዎ አለች።
እሺ ጋሽ ሴት ናቸው?
አባዬ የለም፣ ግን ከአክስቴ ጋር እያወራህ ነው።
አንቺ ምን አገባሽ?
እሺ አያገባኝም፣ እንደፈለክ። ግን ናቲ እያለ ቤት ነው።
የት? አዎ አለ። እኔ ተመለሽ። ደፋር፣ ወዴት ልትሄጂ ነው?
ናቲ ጋር ነው።
ይኸውልሽ ሂጂና እስኪሰበር ድረስ በሩን ደብድቢው።
እንዴ ለምን?
ምክንያቱም ተኝቷል፣ አይሰማሽማ።
ወይ ከዚህ ሁሉ ለምን ቁልፉን አትሰጠኝም እና ራሴ አልገባም።
እናቴ ያስበሽ አይደል?
አዎ ከምቀሰቅሰው ራሴ ልግባ ብዬ ነው።
ቆይ ሲጀመር ከእንቅልፉ ካልተነሳ ምን ይሰራልሻል?
ምን አገባ? እስኪነሳ ጠብቀዋለሁ።
አይደል?
አዎ አሁን ቁልፉን ስጠኝ።
አልሰጥሽም።
እንዴ!
የፈረንጅ አይጥ የምትመስልሽ።
ትሰማለህ? የገባበት ገብተህ ይዘኸው ማትመለስ ከሆነ እንዳትመጣ፣ እዛው ራስህን ቅበር። ነግሬሃለሁ። ሁሉም ቦታ የኔ አይኖች አሉ፣ እየተከተልኩ ነው። ማንን ማመን እንደሚቻል እኮ ነው ግራ የሚገባው።
የት አባቱ እየሄደ ነው?
ናቲ።
ጋሼ ቆይ አንዴ መልሼ እደውላለሁ። ሰላም ኖት ጋሼ?
ምንድነው እዚህ ሰው አጥር ስር ተደብቀ ስልክ የምታወራው?
እንትን የሆነ አስፈላጊ ማስረጃ ሳላገኝ አልቀርም ጋሼ። እሱን እየተከታተልኩት ነበር። እስከ ማታ ድረስ አዲስ ነገር ይጠብቁ።
በጣም ጥሩ ናቲ፣ እንደምታኮራኝ ድሮም አልጠራጠርም።
እሺ ጋሼ።
ዳግምስ?
ዳጊ ቤት ነው። ምን ነው ፈለጉት?
ቤት ከሆነ እዛው ሄጄ አወራዋለሁ። በል አሳውቀኝ እስከ ማታ። እሺ።
እሺ ጋሼ።
ይሄ አደገኛ የሆነ ሰው ነው።
ታዲያ ዛሬ ከየት ተገኘ?
ከዚሁ ከቤት ነው እትዬ። እኔ የምለው እርሶስ እንዴት ኖት? ምን አዲስ ነገር አለ?
ምን አልከኝ?
ረስቼው። እንዴት ነው እትዬ? ሰላም ኖት ወይ?
አንተ ምን ሆነሃል? አሞሃል እንዴ?
ምን ነው እትዬ፣ ምን አጠፋው?
ኧረ ዞር በል ወደዛ። ለምንድን ነው ጆሮዬ ላይ የምትጮኸው? ምንድን ነው የምታደናቁረኝ?
እትዬ እኔ እኮ እርሶ አይሰሙም ብዬ ነው እንጂ እኔም በጣም ነው ስልችት ያለኝ።
ምን አልከኝ?
ትብቃ እንዴት ነው ቡናው ፈላ እንዴ?
አዎ ፈልቷል።
ኧረ በእናትሽ ቶሎ ስጭኝና ልጠጣና ልውጣበት።
አንተ የት ነው የምትወጣው? ብቻ እኔ ገና ከመምጣቴ ቤቱ አልተመቸኝም ብለህ ለቀህ ወጥተህ እንዳታስደነግጠኝ።
ወዴት እትዬ? የት እንወጣለን ብለው ነው? ኧረ ወዴትም አንወጣም እኛ።
ስማ ዳጊ፣ ጠንቀቅ በል። እኔ የለሁበትም። ከዚህ ወጥተህ እንደዚህ አይነት ሰላማዊ ቤት አታገኝም።
ኧረ እኛ አንወጣም እትዬ። ቆይ ማን ይወጣሉ ያለው?
ምን አልከኝ?
እሺ እትዬ። እንዴ ደግሞ እኛ ቆይ እንውጣ ብንልስ አሁን ከዚህ ቤት ተወጥቶ እንዲህ ያለው እርሶ እንዴት ይዘለቃል?
ምን አልከኝ?
ምንም እትዬ፣ ምንም አላልኩም።
ያናት የት ሄዶ ነው?
እሱ ስራ ነው ያለው እትዬ።
ምን አልከኝ?
እሱ ስራ ነው፣ ስራ ነው እትዬ።
የእናት ወድ ዝጉርጉር የሚባለው በዚህ አይደል? እንደው እኮ የሚገርም ነው። አንተና እሱ በምን ተገናኛችሁ?
አይደል እትዬ።
ምን አልከኝ?
እኔ የምልሽ ትብቃ፣ ቆይ ከዚህ ሴትዮ ጋር እንዴት ነው የምትስማሚው?
ማን ነው የሚስማማው?
አይ እትዬ፣ ምንም አላልኩም፣ ምንም አላልኩም።
ምን አልከኝ?
ዳጊታው አይሰሙም ብለህ ፊት ለፊታቸው ክፉ ነገር እንዳታወራ።
እንዴ ምንድን ነው የምትሉት እናንተ ልጆች? ምንድን ነው የምታወሩት?
ምንም እትዬ።
በይ ቡናውን ቶልቶሎ አፊውማ ትብቃ።
እሺ እትዬ።
ፈርዶብሻል እንግዲህ ትብቃ። ቻቸው ተደናቆሪ።
ምን አልክ ዳጊ? የምን ፍርድ ነው? መቼም አንተ እንደዚህ አታረግም። ወንድሜ ይሆናል እንደዚህ የሚያጠፋው።
ኧረ የምን ጥፋት ነው እትዬ?
ምን አልከኝ?
እኔ የምለው ቆይ እየመረጡ ነው እንደሚሰሙትኝ ሴትዮ?
የምን ሴትዮ? ማናት እሷ?
ዳጊ አሁን ግን ብትሄድ ሳይሻል አይቀርም።
አንቺ ለምንድን ነው የሚሄደው? አንቺ በቤትሽ እዘዥ እንጂ በዚህ ቤት ምን ያገባሻል?
ኧረ እትዬ እኔ እኮ እንደዛ ለማለት ፈልጌ አይደለም።
በይ እንግዲህ እግዚአብሔር ትዕግስቱን ይስጥሽ። እኔ ልሂድ።
ወዴት ነው የምትሄደው ዳጊ?
ቤት የሆነች ያልጨረስኳት ስራ አለች እትዬ፣ እሷን መጨረስ አለብኝ።
አይ የለም የለም ዳጊ፣ ትንሽ ቆይ እንጂ ቡናውም ይፍላ።
እሺ እሺ እትዬ።
ምን አልከኝ?
አረ ምንም አላልኩኝም እትዬ፣ ምንም አላልኩኝም።
እኔ የምልህ ዳጊ።
ወይ እትዬ።
ቤተሰቦቻችሁ የት ነው ያሉት? እዚህ አካባቢ ነው ያሉት?
ምን አሉኝ እትዬ?
ምን አልከኝ?
ቅጁ አንቺ ደግሞ።
ቆይ የት ሄዳ ነው ይህች ልጅ? አንሺው አንሺው፣ ስመኝ አንሺው። Hello ስመኝ፣ ምን እያደረግሽ ነው? ቆይ አንቺ ልጅ የት ነው ያለሽው? አልለቅሽም ስመኝ። ምን ለማድረግ እየሞከርሽ ነው? ምን እያደረግሽ ነው? ቆይ አንቺ ስመኝ፣ ምን እያደረግሽ እንደሆነ ታውቀሻል ግን?
ስንት ሚስጥር ከሰማሽ በኋላ እንዴት ናቲን ታስፈራሪዋለሽ? ይኸውልሽ ስመኝ፣ የማይሆን ነገር ነው እያደረግሽ ያለሽው። አለበለዚያ ግን የማትወጪው ችግር ውስጥ ነው የምትገቢው። እሱ የራስሽ አስተሳሰብ ነው ስመኝ። ስመኝ፣ እኔን የምትወጂኝ ከሆነ አደጋ ውስጥ አትክተቺ። ይኸውልሽ እንዳለ የሰማሽውን ነገር ለጋሼ እንደነገርሻቸው እኛ እናውቃለን። በቃ ከወደድሽኝ ደግሞ እኛንም አደጋ ውስጥ አትክተችን። እኔም ዋጋ አይኖረኝም ስመኝ። እኔን የምትወጂኝ ከሆነ ደግሞ እንደዚህ አታርጊ እባክሽ። ይኸውልሽ ስመኝ፣ ከናቲ ጋር ብትስማሚ ይሻልሻልሽ። ካልሆነ ግን ይገልሻል። ይኸውልሽ ናቲ ካዘዘኝ አደርጓለሁ ስመኝ። እንደዛ እያልኩ ሳይሆን እሱ ድሮ ነዋ ስመኝ። ይኸውልሽ አሁን ጨዋታ አይደለም ያዝነው። እሺ ከናቲ ጋር ብትስማሙ ይሻልሻል። እንደነገርኩሽ ስመኝ፣ ራስሽን አደጋ ውስጥ አትክተችሽ። ከናቲ ጋር ለመስማማት ብትሞክር ይሻልሻል። Hello hello። እቺ ውሻ ልጅ።
እንዴ እማዬ፣ ምን ማለት ነው? አክስቴ በፍጹም ያንቺን ቦታ ልትሸፍንልኝ አትችልም። እማዬ ናፍቀሽኛል፣ እባክሽን ነይ። አዎ ሳሪማ አለች። አሁን አንጣላም እንዳታስቢ። ሁለታችንም በጣም ናፍቀንሻል።
እማዬ ነች?
አዎ ታወሪያታለሽ?
አይ ሀና፣ በኋላ እደውልላታለሁ።
በቃ እማዬ እሺ፣ ቻው፣ ራስሽን ጠብቂ።
ምን አለች?
እማዬ የመምጣት ሀሳብ ያላት አይመስለኝም።
አሁን ሀና፣ እኔም አንቺም ትልልቅ ልጆች ነን። እማዬ የሚያስደስታት ከሆነ ታያት፣ ህይወቷን ትኑርበት።
እኔ ምንም አላልኳትም። ስለናፈቀችኝ ብቻ ለሰላምታ ያክል የደወልኩላት።
እሺ ሀና፣ ናቲ ቤት ውስጥ ነው እንዴ?
አላቅም። ለምን ፈለግሽው?
እንዴት ናችሁ? አለ
እንዴት ነህ አባዬ?
ሰላም ነኝ ይመስገን። ሳሪ፣ እህትሽ አባቷ ላይ እንደዚህ መሆን ነበረባት? አና
ምን ነው አባዬ፣ ተጣላችሁ እንዴ?
እሱ ጉዳዩ በጣም ብዙ ነው። አንቺ እዚህ ብቻሽን ምን ታደርጊያለሽ? ነይ ወደ ቤት እንግባ።
አይ አባዬ፣ እኔ እዚህ ይሻለኛል። አክስቴ እንደሆነች ማደናቆሯን አልተወችም። እኔ እሷ ጋር ከምዳረቅ እዚህ ብቻዬን ብሆን ይሻለኛል።
ተይ ሀና፣ እንዳትማረሪባት። እሷ እኮ ወዳ አይደለም እንደዚህ የምትሆነው። በዛ ላይ ደግሞ የምታወራው ሰው ስለሌላት ይከፋታል። እሺ
እንዴ አባዬ፣ አሁን እኮ አክስቴ እንደ በፊቱ አይደለችም። በጣም ብሶባታል።
እሺ አሁን የስመኝን ስልክ ላክልኝ። እሺ አመሰግናለሁ። Hello ስመኝ፣ እንዴት ነሽ? የምታደርጊው ነገር ግን ተገቢ ነው? አሁን ምን ወሰንሽ? ስሚኝ ስመኝ፣ ከእኔና ከሰውየው መምረጥ ይኖርብሻል። እኔ እኮ ከዚህ አካባቢ እንድትርቅ ያደረግኩት ሰውየው እንዳያስጨንቅሽ ብዬ ነው እንጂ ከሮባ ጋር እንድትገናኝ አልነበረም። አስቢው እንጂ ስመኝ፣ አንቺ ሴት ልጅ ነሽ፣ በዛ ላይ ደግሞ ተማሪ ነሽ። እንዴ ምን ሆነሻል? አዎ ማመን ያለማመን ያንቺ ምርጫ ነው ስመኝ። ቆይ ውሳኔሽ ምንድን ነው? እስኪ ንገሪኝ። እሺ በጣም ጥሩ፣ እንድታስቢበት ጊዜ እሰጥሻለሁ። ግን ስመኝ የሚጸጽትሽን ነገር እንደማታደርጊ ተስፋ አደርጋለሁ።
በጣም ቆንጆ ቡና ነበረ።
ምን አልከኝ?
ቆንጆ ቡና፣ በጣም ወፍራም ቡና ትዬ።
አዎ ቆንጆ ነው፣ ቆንጆ ነው። እኔ የምልህ ዳጊ፣ ስራ ከሌለ ለምንድን ነው ከዓይን የምትጠፋው?
አይ እትዬ፣ እኔ እንኳን ስራ ኖረኝም አልኖረኝም ቤት መቀመጥ አያስደስተኝም። ለዛ ነው።
ዳጊ እዚህ ነህ እንዴ?
ሳሪ መጣሽ?
አዎ። ናቲስ?
ናቲ እንኳን የለም ሳሪ።
የት ሄዶ ነው?
እኔ እንጃ ብቻ ወጥቷል።
ቤትስ?
ቤትም የለም።
መቼ የት ሄዶ ነው?
ማን ነው? ጌታቸው ነው እንዴ? ምን ሆኖ ነው?
አክስቴ አባዬ አይደለም ሌላ ሰው ነው።
ምን አልሽኝ?
ሰላም ዋላችሁ።
ጋሼ ሰላም ዋሉ።
ተቀመጥ እንጂ ምን ሆነሃል ዳጊ?
አይ እትዬ በቃ እኔ ልግባ ማለቴ ልውጣ። ሰላም ዋሉ።
ምን አልከኝ?
ለምን መጣ? ለምን ትወጣለህ?
ጋሼ እትዬ እኮ ቡና ጠጣ ብለው ጠርተውኝ ነው። ምን ነው አጠፋው?
ምንድን ነው ጌታቸው? ይሄ ልጅ አንተን ሲያይ እንደው ምን ሆኖ ነው እንደዚህ የሚሆነው? ምንድን ነው ጉዱ?
ሰላም ነው፣ ሰላም ነው እትዬ አያስቡ፣ ሰላም ነው።
ምን አልከኝ?
አመለ እስቲ አንቺ ዝም በይ። ዳግም ውጭ ጠብቀኝ።
የት ነው የምትሄደው?
እትዬ ቤት የሆነች የምሰራት ስራ አለች፣ እሷን ጨርሼ እመጣለሁ።
አመለ ዝም ብለሽ እኮ ነው ልጆቹን እየጠራሽ ስራ የምታስፈቻቸው። ዳጊ ውጭ ጠብቀኝ።
ምን አለ ሶስተኛውን ቡና ጨርሶ ቢሄድበት ልጁ ምን አለ?
ጭራሽ ከ1 እስከ 3ም ደርሳችኋል። ምን እያወራችሁ ነው
እንዴ? ሯጮቹ ከ1 እስከ 3 ወጡ እንዴ? እሰይ! እልልልልልልል! ማን ማን አሸነፈ?
ኧረ እውነትም ብሶብሻል አመለ። እኔ ለነገሩ በዚህ ልክ ፊት መስጠት አልነበረብኝም። ታየው ግድ የለም አመለ፣ ትብቃ። ከአንቺ ጋር ባወራ ይሻለኛል ከእሷ ጋር ከምዳረቅ። ነይ እናውራ።
ወዴት ነው የምትሄጂ አንቺ?
ጋሼ እኮ ጠርተውኝ ነው።
ምን አልሽኝ?
ጋሼ ጠርተውኝ ነው፣ ቶሎ እመለሳለሁ።
ምን ጉድ ነው እንዲያው ጤናማ የሌለበት ቤት መጥቼ እንዲህ ተቀምጬ መከራ ልብላ? ወይ ጉድ! ለነገሩ አትሌቶቹ ከ1 እስከ 3 አለፉ አሸነፉ አለኝ። ዛሬ ገና ጌታቸው ጥሩ ወሬ አወራ። እሰይ! ማን ማን ናቸው? ቴሌቪዥን የለ ደግሞ እዚህ ቴሌቪዥኑ ላይ።
እሺ ስመኝን አሳመንካት?
ስመኝ በጣም አስቸጋሪ ልጅ ሆናለች። ከእሷና ከአንተ ውጭ እኮ ሌላ ሰው ቁም ነገር ሆኖ አይታያትም።
ስመኝ አንዴ ከገገመች ገገመች እኮ ነው።
ስለዚህ አንተ አውራት። አይ አልፈልግም፣ ከሽማግሌው ጋር ነው የምቀጥለው ካለች ግን አስወግዳት።
ምን?
አዎ ሮባ፣ ማንም ሰው ስራችን ላይ እንቅፋት ሊሆንብን አይገባም። እንቅፋት ከሆነብን ደግሞ ማስወገድ ነው ያለብን።
እርግጠኛ ነህ ናቲ?
አዎ፣ አውራትና ያለውን ነገር አሳውቀኝ።
በቃ አንተ አታስብ፣ ችግር የለም።
በጣም ጥሩ፣ እጠብቃለሁ።
ያማል እያትሄድም።
ይኸውልሽ ትሰምኛለሽ? እንኳን እኔ አንቺም ታያለሽ። እሺ
እባክህ ዞር በልኝ፣ ወደዛ ቤት ልግባበት።
ወዴት ነው የምትሄጂው?
ቆይ አንተ ምንድን ነው ችግርህ ከእኔ ጋር?
ለምንድን ነው ጋሼ ሲገባ ያልነገርሽኝ?
ለምን እነግርሃለሁ።
አንቺ የተረገምሽ ልጅ። ቆይ
እንኳን የተረገምኩኝ። አሁን ልቀቀኝ፣ ልሂድበት ወደዛ።
ጠብቂ፣ ዋጋሽን ነው የምሰጥሽ።
Hello ስመኝ፣ ትሰሚኛለሽ? ወይ ከናቲ ጋር ወይ ከሰውየው ጋር መርጠሽ ከአንዳቸው ጋር ብትስማሚ ይሻልሻል። እንደኔ ግን ይኸውልሽ ከናቲ ጋር ብትስማሚ ጥሩ ይመስለኛል። ስመኝ አታደርጊውም። ስለዚህ ከዚህ በኋላ አንቺ ራስሽን አትፈልጊውም ማለት ነው። ማለትማ ህይወትሽ እንደ ቀልድ ሊጠፋ ነው ማለት ነው። ቆይ አንቺ ዝም ማለት ማንን ገደለ? ቆይ የማይሆን ነገር ነው ያደረግሽው ስመኝ። እደፋሻለሁ ስመኝ። ይኸውልሽ እንደ ድሮ ጸባይሽን አስተካክለሽ ብትኖር ይሻልሻል። አታናጂኝ ስመኝ። ይኸውልሽ ናቲ እንድገልሽ አዞኛል። ውሳኔሽን እየጠበቅኩ ነው። ተናገሪያ። ስመኝ ዝም ብለሽ የመሰለሽን ነገር አትለፍልፊ። አሁን ነይ ቀጥ ብለሽ አሁን። የምትሰሪው ስራ ልክ አይደለም ስመኝ።
ይኸውልሽ አሁን ናቲን ተይው በቃ፣ ከሰውዬው ጋር አትነካኪ፣ አታገኙ። እንዴ ቆይ አንቺ ለምንድን ነው የማሰሚው? እሱ የኔና አንቺ ጉዳይ ነው። እርግጠኛ ነሽ ስመኝ ከአሁን በኋላ ጋሼን አታገኙ? የምርሽን ከሆነ በጣም ጥሩ ውሳኔ ነው የወሰንሽው። እሺ በቃ ቻው።
አቤት ጋሼ።
እንዴት ነሽ ትብቃዬ?
ይመስገን ደህና ነኝ።
እኔ የምልሽ አመለና ዳግም ምን እያወሩ ነበር?
ኧረ ምንም አላወሩም።
ተይ አንቺም ልትዋሺኝ ነው እንዴ? ከአቦል እስከ በረካ ቁጭ ብሎ እያንቃረረ ምንም ሲያወራ አልነበረም ልትይ ነው?
አይ እትዬ እኮ ብዙም ስለማይሰሙ ብዙም አላወሩም። ለዛ እኮ ነው።
ለነገሩ ልክ ነሽ። አመለ እንደሆነ ሀ ሲሏት በይ እያለች እየመለሰች እንዴት ብለው ይግባባሉ ብለሽ ነው?
አዎ አላወሩም።
ቢሆንም ልጆቹ ከአመለ ጋር ምን እንደሚያወሩ ማወቅ እፈልጋለሁ። እሺ እንድትከታተይልኝ።
እሺ እከታተላችኋለሁ።
ጥሩ። ዳግም ጋር ልሂድ። ትብቃዬ። ሌላው ደግሞ ሳሮን ምን እያሰበች እንደሆነ መስማት እፈልጋለሁ። እንድታጣሪልኝ። እሺ?
እሺ አጣራለሁ።
ጥሩ።
እኔ የምለው ሳሪ ሊ አልመጣችም እንዴ?
አዎ የለችም ሳሪ። ምን ነው ፈለግሻት?
አይ ያው ሌላ ጊዜ አትለያዩም ብዬ ነበር።
አዎ እባክሽ ሊያ የለችም። እሷ እኮ ክራሿን እየተከተለች የማትሄድበት ቦታ የለም። ታውቂያት የለም?
እስካሁን የሱ ልጅ ፍቅር አልወጣላትም።
እሷን እያወቅሻት እንዴት እንደምታፈቅረው።
ፍቅር በጣም ከባድ ነገር ነው።
ታዲያ ይሄን ካወቅሽ ለምን ዳጊን አልተረዳሽውም?
የዳጊና የሷ የተለያየ ነው።
ምን ልዩነት አለው? እሱም ያፈቅርሻል፣ ሊያም ብቻዋን አፍቃሪ ናት።
የኔና የዳጊ ነገር በጣም የቆየ ነገር ነው። ሁሉም ነገር ተረስቷል።
አይመስለኝም። አንቺ ትሆኛለሽ መርሳት የፈለግሽው እንጂ እሱ አይኑ ያስታውቃል። እስካሁን ድረስ ይወድሻል ሳሪ።
ተይ ሀና፣ የተረሳ ነገር ልጁን እያስታወስሽ አትረብሽው። በዛ ላይ በእኔና በሱ መካከል ምንም ነገር አይኖርም።
በቃ አትናደጂ ሳሪ። ግን ናቲን ብዙም አትከታተይው፣ እሱ አይወድሽም።
ኧረ እባክሽ ታዲያ አንቺን ነው የሚወደው። ህፃናት ሁኚ፣ ትንሽ እንኳን ለማገናዘብ ሞክሪ።
ኧረ ስልኩን አንሳው። እሺ እውነት ገባ ይባላል ልጅ።
እሺ ዳግም።
ጋሼ ሰላም ነው?
ምን አዲስ ነገር አለ? ከምን ደረሳችሁ?
እንትን ልናደርግ እንትን
ለነገሩ ከአመለ ጋር ቁጭ ብለህ ከአንድ እስከ ሶስተኛ ቡና እያንቃረርክ እንዴት አዲስ ነገር ከአንተ እጠብቃለሁ?
ጋሼ እንደ
ነገርኩህ። ናቲ እንኳን ደህና መጣ።
እንኳን ደህና ቆዩኝ። ምን ነው ችግር አለ እንዴ?
አሁን ላይ እምነቴ አንተ ላይ ብቻ ነው። ዳግም እንደሆነ እዚህም እዛም መርገጥ አብዝቷል።
ግዴታ እኮ አንዳችን ብቻ መንቀሳቀስ ስለነበረብን ነው። ደግሞ ዳጊ ቤት ቁጭ ብሎ ሁሉም ነገር እየነገረኝ ነበር።
ከሆነ ጥሩ፣ ግን እኔ ቤት ስትገቡ ደስ አይለኝም። እኛ የስራ ባልደረቦች ነን። ስራችንን ደግሞ አይደለም ለቤተሰብ ለጓደኛ፣ ለማንም መንገር የለባችሁም።
እሺ ጋሼ፣ እርስዎ ምንም ነገር አያስቡ፣ ምንም ችግር የለውም።
እሺ። እና ስለ ብሩክ ምን አዲስ ነገር አለ?
ትንሽ ብቻ ይጠብቁኝ፣ አዲስ ነገር ይኖራል።
መቼ ነው የሚኖረው ናቲ? ቅድም ሳገኝ ምን ብላኝ ነበር?
አዎ ግን ጋሼ ሁሉም ነገር እንዳሰብኳቸው አልሆኑልኝም። በጣም ይቅርታ።
ናቲ፣ ፍጥነት ፍጥነት ፍጥነት! እስከ ነገ ድረስ ብሩክን ይዛችሁ ፊት ለፊት ላናግረው እፈልጋለሁ።
ምን?
አዎ ይዛችሁት ነው።
ጋሼ ቆይ ብሩክን በአካል ቢያገኙት እንኳን እንዴት ነው የሚሆኑት?
ማን ነው ጌታቸው ይፈራል ያለ? አታቀኝም ማለት ነው። ፊት ለፊት ላየው እፈልጋለሁ። እሺ?
እሺ ጋሼ።
እንሞክራለን ጋሼ።
መሞከር ሳይሆን አድርገው ናቲ፣ እተማመንብሃለሁ። እንደምታደርገው አውቃለሁ። ዳግም ይሄ አመለ ስር ቁጭ ብለህ ቡና ከአንድ እስከ ሶስት የምታንቃረረውን ነገር አቁም። በቃ እንጣላለን።
እሺ አልጠጣም ጋሼ።
በሉ አተኙ፣ እዚህ ተንቀሳቀሱና አዲስ ነገር አምጡ።
እሺ ጋሼ፣ ምንም አያስቡ።
ጥሩ።
ይህ ሰውዬ እንዴት አባቱ እንዳስጠላኝ በእናትህ። ይጭ
ትንሽ ጊዜ ብቻ ነው።
ስማ፣ የስመኝ ነገር እንዴት ሆናል?
እሷ በጣም አስቸግራለች ዳኪ። ምን ማድረግ እንዳለብኝ አላውቅም፣ ግን አሁን ለሮባ ትቻት መጥቻለሁ።
ከእሱ ጋር ከሆነች እንኳን ብዙም የሚያሰጋ ነገር አይኖርም።
ስመኝ ምንም እያመንኳት አይደለም።
ይኸውልህ ናቲ፣ ይቺ ልጅ ግን መቀጣት ያለባት አይመስልም?
ልክ ነህ። ያለበለዚያማ ሙሉ ትግበራችን አደጋ ላይ ነው የሚወድቀው።
ለማንኛውም አረፍ በል፣ አትናደድ። በቃ ቁጭ በል።
እቺ ስመኝ የተባለች ቀን ምን ቀን ነው ያወቅሽ? ስመኝ፣ አንቺ ቆይ የት ጠፍተሽ ነው እንዴ? ምን ውስጥ ነው ያለሽው? ተይ ስመኝ፣ እኔ ተናግሬያለሁ። እንደዚህ አታደርጊ። ትሰሚኛለሽ? ናቲ እንድገልሽ ነግሮኛለሽ። እኔ ግን ለምን እንደማልገልሽ ታውቂያለሽ? ይኸውልሽ ምንም ቢሆን እንደዚህ አይነት ነገር ውስጥ የገባሽው በእኔ ምክንያት ስለሆነ ነው። እሺ? ይኸውልሽ ልብ የምትገዢ ከሆነ አሁኑኑ እኔ ተገናኝተን እናውራ። ዝም ብሎ መጋባት አለ እንዴ? ቆይ አንቺ ልጅ እንዴ ምንድን ነው የምታወሪው? የልጅ ቀልድሽን ትተሽ ይኸውልሽ አርፈሽ ብትቀመጪ ይሻልሻል። እሺ? ትሰሚኛለሽ? ጋሼ ጋር ሆነም ናቲ አንድ ጥፋት ካዩብሽ ማለት ነው አንቺን ከማጥፋት ወደኋላ አይሉምሽ። Hello hello፣ ስመኝ አቺ ማትረባ።
እንዴ ናቲ፣
ሰላም ኖት ማዘር፣ እንዴት ኖት?
ምን አልከኝ? የት ሄደህ ነው ጠፍተህ ቆይተህ የመጣኸው?
ኧረ አልጠፋሁም አለው። የሆነ ስራ ጀምሬ ነው።
ምን አልከኝ?
የሆነ ስራ ጀምሬ ነው።
ምን ነው አንተ ትጮኻለህ? እሳ እንዴ ቀስ ብለህ አታወራም እንዴ? ና በል ቁጭ በል፣ ና ቁጭ በል እና እናውራና።
አይ አልቀመጥም። የሆነች አስቸኳይ ጉዳይ አለችብኝ፣ እዛ ልሂድ።
ምን አልከኝ?
የሆነ ያላለቀ ስራ አለኝ እትዬ፣ ይቅርታ በጣም።
ይቅርታው ለምንድን ነው እንዴ? ምን አጠፋ? ባይሆን ዳጊን ጥራውና ሰብሰብ ብለን ቁጭ ብለን እናውራ።
ኧረ እትዬ።
ምንድን ነው የምትለኝ? ናቲ ለራስህ ብቻ ነው እንዴ የምታወራው?
ኧረ እዚህ ቤት።
ምን ነው ናትዬ፣ ቤቱ አልተመቻችሁም እንዴ? ጠበባችሁ? የተማረርክ ትመስላለህ።
በቃ መጣሁ፣ መለሳለሁ። እሺ መለሳለሁ።
ምን አልከኝ? እ ምንድን ነው የሚያወራ? ይሄ እንዲያው ዳጊ እንጂ ይሄ።
እንዴት ነህ ክሮባ?
አለሁልሽ። በስመ አብ ከተገናኘን ረጅም ጊዜ ሆኖናል።
ኧረ አልቆየንም፣ በቅርቡ እኮ ተገናኝተናል።
በቃ ለእኔ ነው የመሰለኝ።
አዎ ለአንተ ነው የመሰለ።
እና አሁን ወዴት እየሄድሽ ነው?
ወደ ሱቅ።
እና ላክሄድሽ?
አይ እኔ እሄዳለሁ። አንተስ ወዴት እየሄድክ ነበር?
እኔም ሆነ ወደ ቤት እየሄድኩ ነው። ናቲን ዛሬ ማውራት አለብኝ።
በቃ አንተ ወደ ቤት ሂድ፣ እኔ በኋላ እመጣለሁ።
እኔ የምልሽ ስመኝ ግን class መግባት አቆመች እንዴ?
ኧረ እኔ እንጃ ምን ሆና ነው ግን?
እኔ እንጃ አላት። አባዬ።
ሰላም ነው ልጆች፣ እንዴት ናችሁ? አልቆያችሁም? በሰላም ነው?
አዎ ዛሬ ትንሽ ቆይተናል። ግን አንተ ወዴት ነህ?
ጥሩ። እዚህ አንድ ጉዳይ አለኝ፣ መጣሁ። እኔ የምልሽ አንድ ስመኝ ዛሬ ትምህርት ቤት መታ ነበር?
አይ እኛ አላየናትም።
ጥሩ፣ በቃ ቤት ገብታችሁ ጠብቁኝ፣ መጣሁ።
ነይ እንጂ ምንድን ነው ወደ የምትቀሪው?
መጣ፣ አንቺ ግቢ።
ወዴት ልትሄጂ ነው?
መጣ አልኩሽ አንዴ፣ በእናትሽ ይዘሽ ግቢ ነን።
እንዴ እንዴ! አንተ ና ና ወደዚህ። ደግሞ የማን ነው አንተ? ማነህ ደግሞ አንተ? የት ነው የምትገባው?
ናቲን ፈልጌ ነው የመጣሁት። ናቲ የለም ወይ?
ምን አልከኝ?
ናቲን ፈልጌ ነው የመጣሁት። ናቲ የለም?
ናቲ የለም ሂዷል። አንተ ሰው እዚህ ተቀምጦ እንዴት አደርሽ እንዴት ዋላችሁ ብለህ ብትሄድ የእግዚአብሔር ሰላምታ ምን ይጎልብሃል? ንገረኝ።
እሺ ይቅርታ ማዘር።
ምን አልከኝ?
ይቅርታ ትዬ፣ ዳጊ የለም ቤት?
ዳጊማ አለ፣ የት ይሄዳል? አለልህ።
በቃ ትዬ ዳጊ ጋር ልገባ ነው።
ምን?
ጆሮት ቆይ አይሰማም እንዴ?
ምን አልክ አንተ? የማን ጆሮ ነው የማይሰማው?
ኧረ ትዬ እርሶን ለመናገር ፈልጌ አይደለም፣ አምልጦኝ ነው።
ምን አልከኝ? ነው ወይስ ጆሮ ችግር አለበት?
ስምን ጣጣ ነው። ኧረ ትዬ ዳጊ ጋር ልግባ።
ምን አልከኝ? አንተ ምን ታገጣለህ? ምን የሚያስቅ ነገር መጣ? በእኔ ነው የምስቀው እንዴ?
አይ ዝም ብዬ ነው።
ምን አልከኝ?
ዝም ብዬ ነው።
ማነሽ ዕቃ ትብቃ መቀመጫ ወንበር አምጭለት፣ የሚበላ ነገር አምጭለት።
አመሰግናለሁ ማዘር።
ምን አልከኝ?
ወይ ጉድ!
የምን ጉድ ነው?
እናቴ ጋር ብዬ መጥቼ እዚህ መሆን ምንም ይሉት።
ምን አልከኝ? የሚበላ ማምጭለት።
እቺ ልጅ የት ገባች ነው የሚባለው? እስካሁን ድረስ የት ጠፍታ ነው? ባትደውይልኝ አልቆልሽ ነበር ስመኝ። Hello ስመኝ፣ የት ጠፍተሽ ነው? ቆይ አንቺ የምን ችግር ነው የተፈጠረው? ቆይ ማን ነው አንቺን ያስፈራራሽ ደግሞ? ምንድን ነው የሆንሽው ስመኝ? ጥሩ እሺ፣ አሁን ታዲያ የት ሆነሽ ነው? ለምን ተገናኝተን አናወራም? ናቲ ምንድን ነው ያደረገው? የምርሽን ነው? ቆይ አንቺ ይሄን እንዴት ልታውቂ ቻልሽ? ናቲ፣ ብሩክ፣ አልገባኝም። እኔ ይሄንን በፍጹም አላምንም።